ሻ family ዎች እንኳን ደስ አላችሁ። እንግዲህ ፍቅርዬ በአንድ ቀን record ሰብራለች፣ 28,000 ምናምን ገብታለች እና ያው ፈሳቂታችን እና ፍቅርዬ ፍትህ ለፍቅርዬ በሉ እና እንደዛም ደግሞ አንዳንድ ከካሞች አላችሁ እንደው ሰይጣን የለከፋችሁ ድራማ ነው እየሰራች ነው ውሸት ነው ውሸት ነው የምትሉ ሰዎች ማለት ነው። ድራማ የሚሰሩ ሰዎችን እንዳስገባላችሁ ቆይ check ታደርጋላችሁ። ምን ሰይጣን ናችሁ እናንተ ግን? እሺ ማን ነው እውነተኛ እየሰራ ያለው? እስኪ ያሳዩን። ከበራችሁን ነው። ዝም ብላችሁ ያልበላችሁን ቦታ እስቲ አትከኩ። ደግሞ አንዳንዶቻችሁ ያላችሁ live ላይ ገብታችሁ የምታለቅሱት ለቅሶ ሳይሆን እኮ ጸሎት ነው የሚያስፈልገው እንጂ ለቅሶ ለማንም መፍትሄ ሆኖ አያውቅም። ስላለቀሳችሁ ብቻ ምንም የሚጠቅም ነገር የለም። እና እንደዛውም ቪዲዮ like፣ share፣ subscribe አድርጉ። እስከ መጨረሻው ድራማውን ተከታተሉ guys። Okay حبايبي።
ገብቶሻል። Almost አሁን ሶስት
ግን ይህን ራሱ እኮ አያስፈልገውም።
በምን አማርኛ ላውራሽ? ምንም አላውቅም። ስለዚህ
ማስረጃው የመጣ ነገር እንደዚህ ከካድክ
እንሂድና ዲኤንኤ እናስመርምረው። ከዛም በኋላ እውነቱ ማጋር እንዳለች ልጅ ትረዳ።
የትም እንሄዳለን።
ይሄ ነገር ውሸት ከሆነ ግን ማለት ነው ሩታ፣ እግዚአብሔር ነው የምልሽ፣ ከዚህ ቀን ጀምሮ ከዚህ በኋላ አልታገስሽም።
ወይኔ በላቸው ወይኔ በላቸው ያለ ሰውዬው እኔ የምለው ማለት ነው ምንድን ነው ተዋናዮቹ ደግሞ የአሁኑ ተዋናዮች አይረቡ ማለት እንዴት እንዴት ነው የሚሰራችሁ? እንዴት እንዴት ነው የሚያደርጋችሁ? አብርሽ ልጅ ያለው ከዛ ምን ይፈጠር ታዲያ እንዴ? ልጁ በዚህ ልጁን ለቀውታል ሁለቱም ሰዎች ተዋናዮቹ። ይሄ ሁሉ ትወና፣ ይሄ ሁሉ ስራ፣ አሁን ይሄ ሁሉ ድራማ አንድ YouTube ከፍቶ ለመስጠት ይሄንን ሁሉ ጓንዳ ጋንዳ የምትፈጥሩ ማለት ነው። ከዛ አብርሽ ልጅ ያለው ልጁ 3 አመት ሆነ፣ 3 አመት ይሁን 4 አመት ይሁን ታዲያ ልጅ ነው ልጅ ነው ተወለደ። በቃ አውሬ ነው እንዴ ይበላችኋል እንዴ ህፃኑ? ኬትም ይዛችሁ መታችሁ ወታችሁ ገና ያብርሽ ነው ቢሆንም ይሁን እሺ ይሁናል። ከዛ ታዲያ እኛ ምን እናድርግ አሁን? እጅ እጅ ነው አላችሁን። አቦ አሁንስ ገረፍቱ ነው። ባለፈውም ለጋሽዬ ብዬ ነው እንጂ እሱን አልታረቀውም እሱን አልፈልገውም ያች ነበር እንግዲህ ሩጣ ጦጣ ማለት ነው። እኔ በጣም ነው የሚገርመኝ። እኔ ትወናችሁ ተዋናዮቹ ደግሞ ለዛ ያጡ ልጅ ማነው ሲባል የአብርሽ ነው። ስሙን መርሳት መናገር ትቶ ያው የልጅ ነገር አይደለ የተነገረውን ነው የሚያወራው። እና አባት ማን ነው ሲባል አብርሽ እና ልጁ ሊያመልጥ ነው by the way ከሆስፒታል already ልጁና ልጁ የሆነ ነገር እጅ እጅ ተያይዘዋል። ህፃኑን ትተው ህፃኑ ያመልጣል። ከዛ ድራማው እንዳያልቅ ያደራቸው። እኔ እኮ ድራማ ይሁን የምታስፋፉ ነገር ነው አንድ YouTube channel ለመክፈት ይሄ ሁሉ ተዋናይ ቤተሰቦቼ ናቸው። ከየት የመጡ ቤተሰብ ነው እኛም ማናውቀው እስከ ዛሬ። እሷ እርጉዝ ነው የነሳ አታዝንም እንዴ? እርግዝና ስንት ወር ነው አሁን? 6 ወር 7 ወር ልትሆን ነው already ሊሆን ነው። እሷ የምትለብሰው ይኸው የተበጫጨቀ ወደ እንደታየ ቂጣ እንደታየ ነው። እና ምንም የታየን ነገር የለም እስካሁን። እና anyways እሱን ተውና ለጋሽዬ ብዬ ነው እኔ የምመልሰው እንጂ እሱን አልፈልገውም። ለሰው ብሎ ብላችሁ የምትገቡ ነገር እኮ ነገ ሰው አይደለም የሚኖሩላችሁ እናንተ ናችሁ የምትኖሩት እንጂ ፈልጋችሁ ፈቅዳችሁ እስከገባችሁ ድረስ ህፃን አምጥታችሁ ደግሞ game ልትጫወቱ በጣም ድራማ ሌላ ታሪክ። በቃ አንድ ነገር ከያሳችሁ እሱም እያሻችሁ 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 አለ አይደለ? ያው እነ ራሚ ቦራ ስላሉ ይከተላችኋል። ዛሬ ምን ተለቀቀ፣ ነገ ምን ተለቀቀ። በዛው የኔ ቪዲዮ ሙሉን አላየሁም። መጀመሪያ ላይ የተለቀቀችው እና መጨረሻ ላይ ነው ያየሁት ልጆቹ ሲለቅ ማለት ነው። እና ድራማ መቋጫ የለውም። Anyways ቪዲዮ like፣ subscribe እና ፍቅርዬ ደግሞ ምንድን ነው እናንተ ድራማ ነው ምንድን ነው? እሱ እውነቱ የተናገረው ማን ፈራጅ አደረጋችሁ እናንተ? እናንተ ፈራጅ አይደላችሁ። ምክንያቱም የኖረበት እናትም አባትም አላሳ ነው። ስለዚህ እነሱ ዛሬ ብትታረቁ ነገ ይታረቃሉ። ሽማግሌ ያለ እኮ ሰው አለ፣ እናት አለ፣ አባት አለ አይደለ? ፉም እንደዚህ ተደብቆ ልጇን ደብቆ አይቀርም። የእናትነት መፍት አላት። እሷ ብክስ ራሱ መፍት አላት። እስከ 17 ዓመት ከእናት ጋር እንደምትኖር ይሄ የታወቀ ነው።
ነገር ግን ደግሞ ድምፅ ሆኑልኝ ልጄን እንዳያት እንድመልሳት ነው ያለችው። እና ያው ብዙ ዩቱበሮች እንዳለችው ቲክታኬን በኔ ስም አይደለም፣ ምንም በኔ ስም የለም ብላለች። እና አንዳንዴ እንዴ ማሰብ አለባችሁ እንጂ ለራሳችሁ ራሱ ሁሉም ነገር በእነሱ ቁጥጥር አድርጋችሁ ለምን ጊዜ እኮ ሰልጥኗል አይደለ እንዴ? በራሳችሁ ማድረግ ስትችሉ፣ በራሳችሁ መክፈት ስትችሉ፣ በራሳችሁ ስም ማድረግ ስትችሉ አምናችሁ አንድ ሰውን በዚህ ጊዜ ሰው አይታመንም። አይዘወይ ማንም ይሁን ማንም የእናት ልጅ ራሱ አይታመንም።